ባለፈው ነሐሴ 17 2014 ዓ.ም እንደገና ያገረሸው የሰሜኑ ጦርነት በአማራ ክልል ሰሜን ወሎ ዞን ቆቦ ዙሪያ መቀጠሉን፣ በቆቦ ከተማ ደግሞ ዝርፊያ መባባሱን የአካባቢው ነዋሪዎች ለዶይቼ ቬለ ተናግረዋል።
አሁን አስቸጋሪ ነው። አሁን እየተደዋወልን ስልክ የሚሰራልን መረጃ እየነገሩ ነው። ያው ቆቦ ላይ አሁን እየመቱም እየዘረፉ ነው ያሉት። አሮቢት አካባቢ ዙሪያ ነው አሁን ውጊያ ያለው። አሁን ከባድ መሳሪያ አሁን ከነጋት አሁን እየተሰማን ነው። አሁን በሀራ መስመር አቅጣጫ እና በዚህ በቃሊም ዙሪያ አሁን ከፍተኛ ዝርፊያ ላይ ለመሆኑ ቆቦ ላይ ያው እኛም ቀበሌ ላይ 042 ቀበሌ ላይ አሁን ሚሊሻና ፋኖ ምናምን እያሉ አንቱ እያሉ ያው እየደበደቡ ነው። ቆቦ ያለው ህዝብ አሁን ተገልብጦ ያን አሁን ሜዳውን አጨናንቆ በየስርፊያው ነው ያለው። ምንም መጠለያ የለም፣ የሚበላውም የለም። አስቸጋሪ ነው በጣም። እስከ ጎብዬና ዙሪያውን ነው አሁን ውጊያው ያለው። እንኳን ቆቦ ሊለቀቅ ያው አለ ጦርነቱ ይሰማል። በዚህ በቃሊም አቅጣጫ ከቆቦ ዙሪያ ያለው ወደ ሮቢት፣ በዚህ በሀራ በኩል ሆኖ ወደ ቻይና ባቡር መስመር ሆኖ እዛ ላይ የሚተኩሰው ያን ይሰማል።
አንድ የወልዲያ ከተማ ነዋሪ ከወልዲያ በቆቦ አቅጣጫ በኩል ተኩስ እንደሚሰማ ጠቁመው ስጋት ያለባቸው ሰዎች ከተማዋን እየለቀቁ ነው፣ የወልዲያ ዩኒቨርሲቲ ተማሪዎችም ትናንት ከግቢው ወጥተዋል ብለዋል።
እንግዲህ እስካሁን ከተማው ደህና ነው። ዙሪያውን ነው ተኩስ ያለው።
ይሰማል።
የከባድ መሳሪያው ይሰማናል። በቆቦ በዚህ በጎብዬ በኩል በዛ በኩል ይሰማናል። ያው የከተማው ትላንት የወጣው ማአት ነው። ዛሬም አንዳንድ እያለ የሚወጡ አሉ። ያለውም አለ። ከተማው ከዛም ተፈናቃዩም ስለሚገባ ሰው የተቀነሰም አይመስልም። አሁን ዩኒቨርሲቲ እኮ ለቋል ሰው በሙሉ። አዎ ወጥቷል ተማሪ በሙሉ።
ሌላው ተፈናቅለው ወልዲያ ከተማ የሚገኙ አስተያየት ሰጪም በቆቦ ከተማ ዝርፊያ መቀጠሉን ተናግረዋል። ነዋሪዎችም ባገኙት አጋጣሚ ሁሉ ወደ ወልዲያ እየገቡ እንደሆነ አስረድተዋል።
በቃ የንግድ ቤቶችን እያወደሙት ነው። ሰውም ገለዋል። ንብረትም እየከፈቱ እየሰበሩ ያለበትም ሰው የሌለበትም ቤት በቃ እየወሰዱ እየዘረፉት ነው። በመኪና እየጫኑ እየሄዱ ነው። ያው ሰው ተሰዶ ወደ ወልዲያ ገባ እንዳለ በብዛት በተለይ ተሽከርካሪ ያለው ሙልጭ ብሎ ከባጃጅ ጀምሮ ያለው ባለፈው ተወስዶበት አልነበረ? አብዛኛው ተሰዶ ወልዲያ አጥለቅልቆታል።
የህወሓት ኃይሎች ከቆቦ ወጥተዋል እየተባለ በማህበራዊ ሚዲያ የሚነገረው ሐሰት እንደሆነ አንድ ተፈናቃይ አረጋግጠዋል።
100% ውሸት ነው። አሁን ራሱ ይኸው ከ40 ደቂቃ በፊትም ደውያለሁ፣ ማታም ደውያለሁ። ይህ ህዝብንና ህዝብ አካባቢ ማታለል ነው። ይህ ኮረቢት የሚባል ቦታ እኮ ራሱ ወደ ወልዲያ ስትገባ ከቆቦ ወደዚህ ወደ ደቡብ 15 ኪሎ ሜትር ርቀት ራሱ ጦርነት እኮ አለ፣ ውጊያ አለ። እና አይደለም እዛ ከተማው ጋር ማለት ነው። ያን ራሱ ወደዚህ ስንት ነገር ራሱ እንትን አለ እና ቆቦ አልተለቀቀም። በቃ 100% እውነት የምነግርህ ማለት ነው። እኛ ወልዲያ አይደል ያለነው፣ ቢያንስ አንተ እስካሁን ከቤታችን አንገባም እንዴ?
ሌላው ተፈናቃይም ቆቦ ተለቃለች የሚባለው ወሬ ያልተጨበጠና ያልተረጋገጠ እንደሆነ ነው ለዶይቼ ቬለ ያስረዱት።
ያው ዝም ብሎ ሚዲያ ላይ ነው፣ social media ላይ የሚሮጠው አሉ። ግን ዙሪያውን ተኩስ አለ። ትናንት የለም ነበር። አሁን እሱ የሚቀርብ ተኩስ አለ ነው የሚሉት። እየወጡ ተሰልፈው አየንም የሚሉ አሉ። ግን የተረጋገጠ ነገር አለ። ዞሮ ዞሮ አሉ ከተማው ላይ አሁን። ኧረ ዝም ብሎ ነው የ social media ምንም የምታምነው ነገር የለም።
የኢትዮጵያ መከላከያ ሰራዊት የቆቦን ከተማ ለቆ መውጣቱን መንግስት ከቀናት በፊት መግለጹ ይታወሳል። አጠቃላይ በግንባሩ ያለውን ተጨባጭ ሁኔታ ከመንግስት ወገን ለማግኘት ያደረግነው ጥረት አልተሳካም። አለምነው መኮንን ለዶይቼ ቬለ ራዲዮ ባህር
ያወጀችው ኢትዮጵያ ለአፍሪቃ ሀገራት ነጻነት ያደረገችው ትግል በአፍሪቃ አንድነት ድርጅት ምስረታ ታላቅ ውጤት ባሳየ በወራት ውስጥ ነበረ። ታህሳስ 1963 እንደ ጎርጎሪያኑ አቆጣጠር። ኬንያ ዘንድሮም ኢትዮጵያውያን ለሽምግልና ሲለምኗት አዳዲስ መሪዎቿን እንደ ዲሞክራሲ ወግ መረጠች። በኢትዮጵያ ከፍተኛ ጥረት የተመሰረተው የአፍሪቃ አንድነት ድርጅት ባደረገው ጠንካራ ግፊት ከፖርቹጋል አገዛዝ ነፃ የወጣችው አንጎላ ለብዙ ዓመታት ደም የተቃቡ ፖለቲከኞቿ ሰላም አውርደው እንደ ዲሞክራሲ ወግ ለሶስተኛ ጊዜ ለምርጫ ሲፎካከሩ ባለፈው ሳምንት ሮብ የአንድ ፖለቲካ ፓርቲ አለቃና ምንዝር የነበሩት የኢትዮጵያ ገዢዎች ዳግም ጦርነት ገጠሙ። የዓለም የፖለቲካ አዋቂዎች እንደሚስማሙበት ጦርነት የፖለቲካ ውድቀት ውጤት ነው። ኢትዮጵያ ባለፉት 50 ዓመታት ብዙ ሺህ ፖለቲከኞችን አፍርታለች። ፖለቲከኞቿ ግን በእርግጥ የፖለቲካ ብስለት፣ ባህልና ብልጠትን አዳብረው ይሆን? ላፍታም አብረን እንጠይቅ። አምና ይኸኔ ከመቀሌ እስከ ወልዲያ፣ ከነፋስ መውጫ እስከ ቆቦ ጦርነት ላይ ነበሩ።
ከመስከረም እስከ ህዳር ደብረ ብርሃን ደጃፍ የደረሰው የህዝባዊ ወያኔ ሓርነት ህወሓት ጦር ጥቃት በፌዴራሉ መንግስት በአማራና በአፋር ክልሎች ኃይላት አጸፋ ጥቃት ከተቀለበሰ በኋላ ግን ተፋላሚ ኃይላት ተኩስ አቁም ሲያውጁ የሰላም ጭላንጭል የፈነጠቀ መስሎ ነበረ። የአዲስ አበባና የመቀሌ ገዢዎች ከውጊያው ቀነስ አሸባሪና ፋሽስት ከሚል ፕሮፓጋንዳቸው ቆጠብ ብለው የድርድር ዝግጅት፣ የተደራዳሪዎች ሹመት፣ የአደራዳሪዎች ማንነትን እያነሱ ሲጥሉ ለ30 ዘመናት መከራ ሲግቱት የኖሩት ህዝባቸው በእርግጥ ለሰላም ቆመዋል ብሎ አምኗቸው ነበረ። የህግ አዋቂና የቀድሞ የተባበሩት መንግስታት ድርጅት የግጭት ጉዳይ ባለሙያ አቶ ባይሳ ዋቅወያ ግን ሮብ የሆነው በመሆኑ አልተገረሙ።
ይህ ጦርነት አንድ የሆነ ቦታ ላይ እንደምነሳ ገምት ነበርና መነሳቱ ምንም አላስገረመኝም። በተለይ ከትግራይ side የኢትዮጵያ መንግስት አቋሙን እስካልቀየረ ድረስ፣ በተለይ ሰብአዊ ቁሳቁሶችን፣ መብራት፣ ውሃ፣ እነዚህ የመሳሰሉትን ነገሮች provide ካላደረገ ይህ ጦርነት እንደሚነሳ ግልጽ ነው። ለምንድን ነው እንግዲህ እውነቱን እንነጋገር ከተባለ ትግራይ ክልል ውስጥ እንደ ወልቃይትን ለይተን ካልቀረ ነው። በሌላው ትግራይ ክልል ውስጥ ትግራይ ህዝብ እንደ ማንኛውም የሌሎች የኢትዮጵያ ክልሎች ራሱ ባይመርጣቸውም በራሱ በትግራይ ሰዎች እየተስተዳደረ ነው። ህዝብ ጥያቄ ማምጣት ይጀምራል። ውሃ ይጠይቃል፣ መድኃኒት ይጠይቃል። በዛ ሁኔታ ሰላም ካለ ጥያቄ ያመጣል ህዝቡ። የትግራይ ክልላዊ መንግስት ደግሞ ይሄን መመለስ አይችልም፣ የለውም። ስለዚህ ያለው ምንድን ነው? Normally በሌላ ነገር የሚደረግ የጦርነት ህግ ነው። ህዝቡን engage ማድረግ አለበት መንግስት። Engagement ኡ unfortunately በስራ ወይም በሌላ ነገር ሳይሆን ህዝቡን engage ለማድረግና ጥያቄው እንዳያነሳ ለማድረግ ያለው ምርጫ ጦርነት ነው።
የአዲሱ ውጊያ ቀስቃሽ ማንም ሆነ ማን የቀድሞዎቹ የአንድ ገዢ ፓርቲ ሹማምንት በወራት ዕድሜ እንደገና ህዝባቸውን ዋሹት። በቀዳሚው ጦርነት ለተገደሉ ወገኖቹ አልቅሶ ሳያበቃ እንደገና የልጅ ውላጆቹን ህይወት ያስገብሩት፣ ራሱን ለስደት ምናልባትም ለሞት ይዳርጉት ያዙ። ቆቦ፣ ዞብል፣ ሮቢት፣ ጉዶ አስከሬን ተፈናቃይ ሲቆጥሩ የመቀሌው የህፃናት ማዕከል በቦምብ ነፈረ። አርብ ወልዲያም ነዋሪዎቿ እንዳሉት ተሸበረች፣ ተፈታችም።
በቃ ህዝቡ መሸበር ነው። በቃ ጭንቀት ላይ ነው ያለው። በቃ እንትኑ መከላከያውም ልዩ ኃይሎችም አሁን ካምፓቸውን ለቀው ምናምን ሲሄዱ በቃ ሁሉም በፍርሃት ላይ ነው ያለው። በመኪናም እንቅስቃሴ የለም። በባጃጅ ወደ ደሴም ወደዚህ ወደ ደብረ ታቦርም ይሸሻል። ወልዲያ ዩኒቨርሲቲ ተማሪዎቹ ለቀው ወጥተዋል። በጣም በአጭር ጊዜ ይገባሉ ነው የሚባለው። ወልዲያ በቃ ህዝቡ በጭንቀት ላይ ነው።
አዎ፣ ወልዲያ ያለው ስሜት አሁን ምንድነው? አጠቃላይ ሰው በነቂስ ወጥቷል። ወታደርም ደግሞ ግማሽ ይሄዳል፣ ግማሽ ይመጣል። አወዛጋቢ ነገር ነው። ተበትኖ በእግራቸው የገቡኝ service ስንሰጣቸው የነበሩ ነበሩ። አብዛኛዎቹ እንዳለ መጥተዋል። ከቆቦ፣ ከአራዶም፣ ከሮቢት ጀምሮ በእግራቸው አዳርም ቀንም ሲጓዙ አብዛኞቹ የሚገልጹት ወደኋላ ተመለሱ ተብለናል የሚሉት ጦሩ ተርፎ እንደመጣ ስላየ ህዝቡ የዩኒቨርሲቲ ተማሪ ሁሉ በእግሩ እየተንገላታ ነው ያለው።
ሩሲያና ዩክሬን እየተዋጉ ነው። ጦርነቱ የሁለት መንግስታት ጠብ፣ የምዕራብ ምስራቆች ሽኩቻ ውጤት መሆኑ ግን አላከራከረም። የመን ጦርነት ውስጥ ከተዘፈቀች 7 ዓመት አስቆጠረች። የጦርነቱ መሪ ዘዋሪዎች የሪያድ አቡዳቢ ገዢዎች መሆናቸውን ግን የጠየቀ የካደም የለም። ሊቢያዎች ከ2011 ጀምሮ ይዋጋሉ። ውጊያው የውጭ ኃይላት የጫሩት ያጋጋሙት የነዳጅ ሀብትን ለመቆጣጠር ያለመ መሆኑ ከ10 በላይ ተመስክሯል። ከሁሉም በላይ ተፋላሚዎች እየተዋጉ መደራደራቸውን፣ እየተደራደሩ መዋጋታቸውን በተደጋጋሚ አይተናል። እነሱም አልካዱም።
የኢትዮጵያ ተፋላሚ ኃይላት መሪዎችም ካለፈው የካቲት ወዲህ ቢያንስ ሁለቴ ፊት ለፊት ተገናኝተው መደራደራቸውን የህወሓቱ መሪ ደብረጽዮን ገብረ ሚካኤል ባለፈው ሳምንት ባሰራጩት ደብዳቤ ገልጸዋል። የኢትዮጵያ መንግስት መሪዎች ግን ከዚህ ቀደም በሰጡት መግለጫ የፊት ለፊት ውይይት አለመደረጉን ነው የተናገሩት። የኢትዮጵያ ገዢዎች ከአዲስ አበባ ይሁን ከመቀሌ ሰው ማጋደላቸው አልበቃ ያለ ይመስል አንድን ነገር ስለማድረግ አለማድረጋቸው የሚሉና የሚያደርጉት ብዙ ጊዜ መቃረኑ ወይም ህዝባቸውን መካዳቸው ነው። ዚቁ እንደገና አቶ ባይሳ።
ኢትዮጵያ ውስጥ ለሚካሄደው ነገር እንኳን እኛ ውጭ ሀገር ቀርተን እኔ እንኳን ብዙ ጊዜ ወደ ኢትዮጵያ እመላለሳለሁ። ብዙ የመንግስት አካል እንኳን የሚያውቀው አይመስለኝም ምን እየተካሄደ እንዳለ። ሁሉ ነገር ምስጢር ነው። Transparency የለም። አሁን የ TPLF ሁለት የተገናኝተናል ዶክተር ደብረጽዮን ሲናገር I'm sure የመንግስት አካል ደግሞ አንድም አልተገናኘንም ብሎ ይመልሳል። ወይም ደግሞ ተገናኝተን እንደዚህ ብለን እኔ ከመንግስትም ሆነ ከትግራይ ከሁለቱም በኩል የሚመጡ information ኖች መረጃዎችን እንደ እውነት አድርገን መጠበቁ በጣም ይከብደኛል። ምክንያቱም የለንም ባህሉ። ሚዲያ ለሚዲያ ወጥቶ ከስብሰባ ወጥቶ joint press statement አያወጡም። የተለመደው እንግዲህ በዲፕሎማሲ እንትን አንድ እውነትም ተገናኝቶ ደርሶ ከሆነ at least መገናኘታቸው ለህዝብ ማሳወቅ አለባቸው ሁለቱም በ joint communiqué። ይሄ የለም፣ አናውቅም። ይገናኙ አይገናኙ ያው አንዱ በተናገረው መሰረት ነው የምንወስደው እንጂ አናውቅም።
ጦርነቱ ግን እውነት ነው፣ መራር ሀቅ። ባለፉት 50 ዓመታት ብዙዎቹ የአፍሪቃ ፖለቲከኞች ህዝባቸውን ከጦርነት ወደ ሰላም፣ ከድህነት ወደ ልማት፣ ከአምባገነናዊ አገዛዝ ወደ ዲሞክራሲያዊ ስርዓት ለማሸጋገር ሲፍጨረጨሩ ከናቅፋ ተራራ እስከ ቪላ አስመራ፣ ከደደቢት ዋሻ እስከ አዲስ አበባ ቤተ መንግስት የደረሱ ፖለቲከኞች ግን ያን ድሃ ግን የጥንታዊ ስልጣኔ ባለቤት ኩሩ ህዝብን የሚያፋጁበት ምክንያት በእርግጥ እንደገና ሊያነጋግር ይገባል። የመቀሌ ገዢዎች ከቀድሞ ጓዶቻቸው ጋር ለመደራደር የኬንያ መሪዎችን ሽምግልና ሲለምኑ የናይሮቢ ፖለቲከኞች እንደ ጨዋ ፖለቲከኛ ምርጫ ጠርተው እንደ ህግና ህዝብ አክባሪ መሪ ስልጣን ለመልቀቅ ጠረጴዛቸውን እየወለወሉ ነበረ። ለ26 ዓመታት የተዋጉት የአንጎላ ፖለቲከኞች እንደ ዘመኑ ዲሞክራሲያዊ ስርዓት ወግ ህዝባቸውን ለምርጫ አሰልፈውት ነበረ። የኢትዮጵያ ፖለቲከኞች ግን ከየትምህርት ቤቱ ከየማሳ ጎጆው የለቀሙትን ወጣት ግራቀኝ አሰልፈው ሰሜን ወሎ ላይ ያጫረሱት ገቡ። ሮብ።
የኢትዮጵያ መንግስትም ትግራይን ለማንበርከክ፣ ትግራይም ደግሞ ኢትዮጵያ ዶክተር አብይን መንግስት ለማንበርከክ ይሄ ነው ጎላቸው ካልሆነ በስተቀር የፌዴራል መንግስቱም የትግራይን ክልላዊ መንግስት የሚገዛው ህገ መንግስታችን ነው። ይህ ህገ መንግስት ወደድን ጠላንም ላለው ሁኔታ በቂ መልስ አለው። በእኔ ግምት ቁጭ ብሎ በህገ መንግስቱ መሰረት ይሄንን ግጭትን ቁጭ ማጥፋት ሲቻል for unknown reason ህዝቡን በማያውቀው ምክንያት ሁለቱም produce በሚያደርጉት demagogue የሆነ እንትን ህዝቡ ይጣላል። ህዝቡ ደግሞ የመጠየቂያ መንገድ የለውም። ለምን የሆነ እንዴት ሆነ ምንድን ነው we don't know exactly። በ next conclusion ግን ይሄ ጦርነት እንደ ማንኛውም ጦርነት የፖለቲካ ድክመት ነው።
አዎ፣ ጦርነት የፖለቲካ ክሽፈት ውጤት ነው። ኢትዮጵያ በተለይ ከ1966 ወዲህ በብዙ መቶ የሚቆጠሩ የፖለቲካ ፓርቲዎችን፣ ነፃ አውጪ ድርጅቶችንና ንቅናቄዎችን የመሰረቱ በብዙ ሺህ የሚቆጠሩ ፖለቲከኞች ወይም የፖለቲከኛ ስምና ስልጣን የያዙ ሰዎችን አብቅላለች። ከዩናይትድ ስቴትስ እስከ አውሮጳ፣ ከአሲምባ እስከ ደደቢት፣ ከካርቱም እስከ ናቅፋ፣ ከባሌ እስከ ጉለሌ እንዳሸን የፈሉት ፖለቲከኞች ሀገር ከመገንጠል ማስገንጠል፣ ህዝብን በዘር ጎሳ ከማፋጀት ባለፍ የየዋሁን ኢትዮጵያዊ መርፌ ትሰራለህ ጥያቄን የመለሰ አይደለም ለመመለስ የሞከረ ፖለቲከኛ አለመኖሩ ወይም አለመታወቁ ነው ድንቁ። ፖለቲካ አርቆ ማሰብ ነው። ፖለቲካ ትዕግስት፣ ለህዝብ ፍላጎት መገዛት ነው። ፖለቲካ ብልጠትን ከስልት፣ ብልሃትን ከሴራ፣ ድፍረትን ለአዋቂዎች ምክር ጆሮን ከመስጠት የቀየጠ ጥበብ ነው። ኢትዮጵያ በእርግጥ ብዙ ሺህ ፖለቲከኞች አፍርታ ይሆን ይሆናል። ፖለቲከኞቿ ግን የፖለቲካ ጥበብና ባህልን ያውቃሉ ማለት አቶ ባይሳ እንደሚሉት ያሳስታል።
ግን የፖለቲካ ባህሉ የለንም ኢትዮጵያ ውስጥ። የፖለቲካ ባህል መሰረታዊ principle ኡ ልዩነትን አቻችሎ አብሮ መኖር ነው እና ይሄ ፖለቲካ heterogeneous ነው። ፖለቲካ አስተሳሰብ ነው። ሁሉም የሰው ልጅ ደግሞ የተለያየ አስተሳሰብ አለው። ትልቁ ጥበቱ ምንድን ነው? የተለያዩ አስተሳሰቦችን አስተናግዶ አብሮ መቻል ማለት ነው። በኢትዮጵያ ደረጃ 85 ብሔረሰቦች አሉን፣ 85 ቋንቋዎች አሉን፣ 85 ባህሎች አሉን። ይህን አስተባብሮ አንድ ላይ ይህን heterogeneous የሆነ diverse የሆነ ነገሮች ሁሉ ሰብስቦ አንድ ላይ ለመኖር ለመቻል የሚሞክርም ደግሞ የለም፣ ባህሉም የለም፣ ልምዱም የለንም። እሱ ነው ትልቁ ችግራችን።
የፖለቲካ እውቀቱ ወይም ባህሉ ስለሌለ በየጊዜው የሚታሰበው ወይም ሕዝብ የሚመኘው ሰላም፣ ልማትና እድገት ሁሉ በየሰበብ አስባቡ ይከሽፋል። የፖለቲካ ክሽፈት ሕዝብን የሚያፋጅ ጦርነት ይወልዳል። የአዲስ አበባና የመቀሌ ገዢዎች አሁን ዳግም ጦርነት የጀመሩት ደግሞ 24 ሚሊዮን ሕዝብ የሚላስ የሚቀመስ አጥቶም ከረሃብ ጋር በተፋጠጠበት ወቅት ነው። በቀዳሚው ጦርነት ያለቀው ሕዝብ ስንትነት በወጉ ተቆጥሮ ሳያበቃም ተፈናቃዮች በየመጠለያ ጣቢያው እንደተኮራመቱ ነው። ለምን? ነጋሽ መሐመድ ነኝ።